ከጥቂት ዓመታት ወዲህ ትኩረት እየተሰጠ የሚገኘው የኮንስትራክሽን ዘርፍ ለሀገር ኢኮኖሚ የሚያበረክተው ድርሻ ቀላል አይደለም። እንደ ሀገር በዘርፉ የተሰማሩ የኮንስትራክሽን ኢንተርፕራይዞች ቢኖሩም በአዲስ አበባ ከተማ ያሉ ቁጥራቸው ቀላል የሚባል አይደለም። በቅንጅት የሚሰራው ይህ ዘርፍ እንዲያድግም ሚናቸውን መወጣት ያለባቸው ባለድርሻ አካላት አሉ። ባለድርሻዎች ተቀራርበው ይሰሩ ዘንድም የአዲስ አበባ ስራና ክህሎት ቢሮ በዘርፉ ተደራጅተው ከሚሰሩ ማህበራትና ባለድርሻ አካላት ጋር ምክክር አድርጓል። የቢሮው ኢንተርፕራይዝና ቴክኖሎጂ ልማት ዘርፍ ምክትል ቢሮ ኃላፊ አቶ መሐመድ አልጋኒ በዘርፉ የሚስተዋሉ ችግሮችን በዘላቂነት ለመፍታት መድረኩ መዘጋጀቱን አንስተዋል።
በከተማችን በኮንስትራክሽን ዘርፍ ላይ ከተደራጁ ከቁጥራቸው ከ500 በላይ የሚሆኑ ማህበራቶች ናቸው ያደረግነው። እነዚህ ከ119ኙም ወረዳ የተውጣጡ በኮንስትራክሽን ዘርፉ ላይ ያሉ ማነቆች፣ ችግሮች በተመለከተ እንደዚሁም ደግሞ በከተማችን አስተዳደር ከነዚህ ከኮንስትራክሽን ጋር ዘርፉ ጋር የሚሰሩ ተቋማቶች እንዲገኙ አድርገናል። በዚህም ሂደት ውስጥ ኢንተርፕራይዞቹ በስራ ሂደት ውስጥ እየገጠማቸው ያለው ጉዳይ በዝርዝር ለማንሳት ሞክረዋል። ተቋማቶችም ደግሞ እነዚህን ችግሮች ለመፍታት እንዴት እየሄዱ እንደሆነ አሳይተዋል። በቀጣይም ደግሞ ያላዩዋቸው በእቅዳቸው ያላካተቷቸው የነበሩትን ደግሞ ለመፍታት በቀጣይ እንዴት በጋራ መፍታት የሚቻልበት ሁኔታ እንዳለም የጋራ መግባባት ላይ የተደረሰበት ሁኔታ ነው ያለው።
በከተማዋ የተለያዩ የልማት ዘርፎች ላይ ተሰማርተው እንደሚሰሩ የገለጹት ማህበራቱ በቂ ብድር አለማግኘት፣ የፋይናንስና የግብዓት እጥረት ለእድገታቸው ፈተና እንደሆነባቸው አንስተዋል። በመድረክ ለተነሱ ጥያቄዎች ከባለድርሻ አካላት ምላሽና ማብራሪያ ተሰጥቷል።
ከዚህ ከአማካሪ ድርጅት ጋር ተያይዞ አማካሪው በጣም ረጅም ጊዜ ወሰደበት። በክፍያ ምክንያት ግብር መክፈል አልተቻለም። ምናልባት ይሄንን እንዲታይልንና ከግምት ውስጥ እንድታስገቡልን።
ክፍያ ጋር የተነሱት ጉዳዮች consultant ጋር የተነሳው እንዳለ የነበሩት በ consultant side ም የነበሩ ኃላፊዎች immediately በሌሎች ኃላፊዎች መቀየራቸው የተወሰነ የፈጠረው gap ነበረ። ግን የእኛም management seriously ጉዳዩን ይዞ በ within specific time frame እነዚህ ችግሮች እንዲፈቱ ለማድረግ ይሞክራል። ነገር ግን ሁሌም ቢሆን አማካሪ ጋር የሚያጋጥመውን ችግር ወደ ተቋሙ መጥቶ ማሳወቅ ይገባል። በቃ
ለስኬት ባንክ ምናልባት በዚህ በወረዳ ደረጃ በተወሰነ ደረጃ ደንበኛ ነኝ። ብድር እወስዳለሁ፣ እመልሳለሁ፣ እወስዳለሁ፣ እመልሳለሁ። ስራ ስንገባ ሄጄ የመጠየቅ እድል ገጥሞኝ ነበረ። ወረዳ ላይ ያው ከወረዳ ስለሆነ የሚጀመረው ማለት ነው። ብድር ስጠይቅ ላለመስጠት የሚደረገው ነው criteria ው ብዛቱ። ምክንያቱም ስኬት ባንክ የአዲስ አበባ ከተማ አስተዳደር ነው። እሱ ነበር እንዳሁን ቀድሞ ምን ላግዛችሁ፣ ምን ላደርግላችሁ ማለት የነበረበት። ለምን
ከአሁን በፊት ተገደብነው በ micro finance level ስለነበረ National Bank ይገድበዋል። ነገር ግን የባንክ license ካገኘን በኋላ ግን ባንኩ ያለ ገደብ ማበደር የሚችልበት አቅም አለው። እንዳልኳችሁ ግን ብዙዎችን address ማድረግ ስላለብን ለአንድ ደንበኛ ለሁለት ደንበኛ ሰጠን እጃችን አጣጥፈን መቀመጥ ሳይሆን አብዛኛው የህብረተሰብ ክፍል ተደራሽ እንዲሆን ደግሞ ታሳቢ አድርገን እንሰራለን። ነገር ግን በእናንተ level የትኛውም እንግዲህ ብድር ብቻ አይደለም የምንሰጠው። ለብድር የተቀመጡ አንድ ሁለት ሶስት requirement ኦች አሉ። እነሱን ማሟላት የእናንተ ግዴታ ይሆናል።
ለምንድን ነው ኢንተርፕራይዞችን ጠርታችሁ ምንድን ነው ችግራችሁ ምንድን ነው? ሰው ከታች ነው የሚጀመረው። ከህፃን ነው ትልቅ ነገር ወደ ትልቅነት ነገር እየሄድን ግን አሁን ያለንን ምንንም ምንንም እያጣን ነው። ለምንድን ነው ያን ሁሉ ታሳቢ አድርጋችሁልን ያላልያችሁ? ድጎማ አድርጉ፣ material አቅርቡ፣ ምን አድርጉ፣ ቁጥጥር አድርጉ።
ስራ ይሰጣል። ለኢንተርፕራይዝ በጣም ጥሩ እድል ነው እየተሰራ እየተደረገ ያለው ነገር። ግን ኢንተርፕራይዝ advance ካለመኖሩ የተነሳ፣ agreement ካለመኖሩ የተነሳ ኢንተርፕራይዝን በደንብ መደገፍ ያለበት ነገር ነው።
እናንተ ይታወቃል፣ incentive capital ነው የምትፈልጉት፣ ሲኖትራክ የመሳሰሉት ነገሮች እንደግፋለን። ጣሪያ ብድር ማሳደግ የሚባል ነገር አለ። እሱም ቢሆን በተቻለ መጠን አሁንም ስራና ክህሎት ቢሮ ጋር ሆናችሁ ደብዳቤ ካመጣችሁና feasibility ካመጣችሁ ተነጋግረን አይተን እነሱ ካዘዙ ከ10 ሚሊዮን በላይ maybe ወደፊት ሊታይ ይችላል የሚል ነገር ነው በእኔ በኩል ያለው።
በዘርፉ የሚያጋጥሙ ችግሮችን በዘላቂነት ለመፍታት ዘመናዊ አሰራሮች ተዘርግተው እየተከናወኑ መሆኑን ያነሳው የአዲስ አበባ ስራና ክህሎት ቢሮ የኢትዮጵያ ስራ ገበያ መረጃ ስርዓት ሙሉ ለሙሉ ሲተገበር ችግሩ ይቃለላል ብሏል።
ይሄ LMIS የምንለው ቴክኖሎጂ በሀገር አቀፍም በዓለም አቀፍም ደረጃ ኢንተርፕራይዞቻችን ተወዳዳሪ እንዲሆኑ፣ ምርታማ እንዲሆኑ፣ እንደዚሁም ደግሞ ገቢያቸውም ጭምር በማሳደግ ረገድ ውስጥ አላስፈላጊ የሆነ ወጪ እንዳያወጡ በማድረግ ረገድ ትልቅ ሚና ይኖረዋል። So እሱን ለማድረግ አሁን እያደረግን ያለነው ምንድን ነው? ማንኛውም ኢንተርፕራይዝ በጥቃቅንና አነስተኛ መካከለኛ የተደራጀ፣ ከዚህ በፊትም የተደራጀ፣ አሁን ቀጣይም የሚደራጅ በዚህ በ eLMIS ውስጥ ማለፍ ይጠበቅበታል ማለት ነው። So ይህንን በማድረጋችን data ዎቻችን የእውነተኛ data ይሆናሉ፣ መረጃዎቻችን የእውነተኛ መረጃ ይሆናሉ። በሌላ በኩል ደግሞ ኢንተርፕራይዙ ደግሞ በዚህ ውስጥ በመግባቱ ደግሞ ቅድም ያልናቸው በርካታ ጥቅሞችን የማግኘት እድል አለው ማለት ነው። ስለዚህ ዛሬም እነዚህ ኮንስትራክሽን ላይ ያወያየናቸው ሰዎች ቀጣይ ከኛ ተቋም ጋር በሚኖራቸው ማንኛውም አይነት ትስስር፣ ማንኛውም አይነት ድጋፍ በዚህ ማዕቀፍ ውስጥ ያለፉ መሆን አለባቸው። ይሄ ተቋማት ከተቋማትም ጭምር የተናበበ ነው የሚሆነው ማለት ነው።